ሰላም ጤና ይስጥልኝ። የኢሎርሳ የዕለቱ መረጃ ላይ እንገኛለን። የሐራና አካባቢው ህዝብ ፍለጋ ላይ ናቸው። የራያ ግንባር የህወሓት ከፍተኛ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ ገበሬ ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑ ተሰምቷል። የቡድኑ መሪዎች ራሳቸውን ከቁስለኛ ጋር አመሳስለው አፋፍ ተብሎ ከሚጠራው ስፍራ በህገወጥ ደላላ በኩል በከፍተኛ ብር ወደ ሐራ እንደመጡ ተሰምቶ ህዝቡ ፍለጋ ላይ ነው። አገሬው ተመሳስሎ ጅቡቲ ለመሄድ ሲሽለኮለኩ እንደነበር በነዋሪዎቹ ተደርሷል። በልዩ ሁኔታ እየተፈለጉ ነው። ሾልኮም እንዳያልፉ ሁሉም ኬላና አካባቢውን ዘግቶ ላይ ጥበቃ እንዲያደርግ አስቸኳይ ጥሪ ቀርቧል። ስለሆነም የሐራ ህዝብ ብቻ ሳይሆን ሌሎች አዋሳኝ ያላችሁ ተባበሩ ተብላችኋል። ህገወጥ የሰዎች አዘዋዋሪ ግለሰቦች በሂደቱ እንዳሉበትም ተሰምቷል። አደርቃይ ሰላም መሆኗን ከስፍራ የደረሰ መረጃ ያመለክታል። ጥምር ጦሩ አደርቃይን አልፎ ቦያ በሚባል ቦታ ላይ ይገኛል። ህወሓቶች ከማይጸብሪ ሰው የሆነውን ሁሉ አሰልፈው ጦርነት ውስጥ አስገብተዋል ያለኝ የመረጃ ምንጭ ህፃናት፣ ሴቶች፣ ቄሶች፣ ሺዎች ሁሉንም ካልወጣችሁ እንገላችኋለን በማለት አሰልፈው ወደ አማራ ክልል በኩል ወዳለው ማይጸብሪ አስጠግተዋል። ውጊያ ሳይሆን በህዝባዊ ማዕበል ወረራ እየፈጸመ ነው። ትኩረትና ጥንቃቄ ይፈልጋል። አርበኛ ዘመነ ካሴን ለማንኳሰስና ስሙን ለማጥፋት የሚተጉ አካላት ከድርጊታቸው እንዲታቀቡ ማሳሰቢያ ተሰጥቷል። አርበኛ ዘመነ ላይ ፎቶ በማቀናበር፣ የውሸት መረጃ በማሰራጨትና መረጃ በማዛባት ላይ የተሰማራቸው ኃይሎች በርክተዋል። እነዚህ ኃይሎች ዘመነን ለማጣላት ዓላማ ቢይዙም ሊሳካላቸው ግን አልቻለም። ከዚህ ቀደም አገዛዙ ዘመነ የግብጽ ተላላኪ ነው፣ የሱዳንና የህወሓት ወኪል ነው እያለ ስሙን ሲያጠፋ ነበር። ስም በማጥፋትም ሆነ ሁለት ክፍለ ጦር አዝምቶ ለ4 ወር ዘመቻ ቢቀሰቅስም ሙከራ ሁሉ ከሽፏል። አሁን በእርቅ ሰበብ አዘናግቶ ማሰር እንደ ጀግንነትና እንደ ጀብድ የቆጠረው አገዛዙ እና የአገዛዙ ጀሌዎች የዘመነን ስም ማጥፋት ላይ ተሰማርተዋል። እነዛ አካላት ከድርጊታቸው እንዲታቀቡ ፋኖ ማሳሰቢያ ሰጥቷል። ውድ አድማጮቻችን፣ አሁን ደግሞ በዝርዝር ወደምንመለከተው መረጃ እናልፋለን። ቻናላችንን subscribe ያላደረጋችሁ ሰዎች subscribe አድርጉ እያልን እንዲሁም ቪዲዮውን like አድርጋችሁ ጀምሩ እያልን ወደ መረጃችን እንለፍ። የወለጋው ጭፍጨፋ ተባብሶ መጥቷል። ሰሞኑን የኦህዴድ ብልጽግና በወለጋ ሆሮ ጉዱሩ ዞን ቦጆ ጋዳ ጃርቴ ወረዳ ላይ የአማሮም የኦሮሞም ተወላጅ ይሰበሰባል። ይሰበሰብናም እንዲህ ይላቸዋል። ኦሮሞ የሆናችሁ ለጊዜው አካባቢው ዞር በሉ። የሚመጣው ኃይል ማንም ኦሮሞ ማን አማራ እንደሆነ ለማጣራት መድከም የለበትም። ነገሩ ሲበርድ ሀገር ሲረጋጋ ትመለሳላችሁ። አማሮች ግን በጊዜ ከዚህ ብትጠፉ ይሻላችኋል። የሚያድናችሁ የሚታደጋችሁ ማንም ኃይል የለም በማለት ቃል በቃል ለስብሰባው ህዝብ ይነግራቸዋል። መሸነጋ ሁለተኛም ቀን ሆነ። የአካባቢው የኦሮሞ ተወላጅ በተባሉ መሰረት እቃቸውን ሸክፈው በተሰጣቸው ኮድ መሰረት አካባቢውን ለቀው ወጡ። አማሮች ግን መሄጃም የለን የትም አንሄድም ብለው ባሉበት የሚመጣውን ለመቀበል ተዘጋጁ። ይጠባበቁም ጀመር። የአማሮችን ጽናትና ቁርጠኝነት ያየው የኦህዴድ ብልጽግና ሌላ መመሪያ መጣ። ማንም የአማራ ተወላጅ ከወንዝም ቢሆን ከቧንቧ ከቦኖ ውሃ መቅዳት አይችልም አለ። ፈርተው ሴቶች ከቤቱ አሉ። መሸነጋ ሶስተኛም ቀን ሆነ። ወንድ ወንዶች አማሮች ሁላችንም ጨፍጭፈው ያለ ዘር ከሚያስቀሩን እናንተ ሴቶች፣ ህጻናት አካባቢውን ለቃችሁ ተሰደዱ ብለው ማቴውንና ሴቶችን ከወረዳው አሸሹ። አሸሹናም እነሱ ወንዶች ብቻ በመንደሩ ቀሩ። ቆይቶም የህዝብ መሰደድ የተመለከተ የወረዳው ኦህዴድ መጣና የቀሩትን ወንዶች መሳሪያ አምጡ አላቸው። ህጋዊ ነን፣ ለምን እንሰጣለን? በአስተዳደሩ ውስጥ በመዋቅሩ የታቀፍን ሚኒሻዎች እኮ ነን ብለው ይመልሳሉ። ኦህዴድ ኃይል ለመጠቀም ሞከረ። አማሮችም ለመሞት የቆረጡ ስለነበሩ በአቅማቸው ጸኑ። መሸነጋ አራተኛ ቀን ሆነ። አሁን ፍሬዬ ከአዲስ አበባ ኢንተርኔት ኔትወርክ አቋርጣለች። የፍሬ ዋነኛ ስራ ይህ ነው። ኔትወርክ ሲቋረጥ ሼኔ የሚባሉ የሽሜ ተለዋዋጭ ኃይል ጭፍጨፋውን እንዲጀምር ኮድ መስጠት ብቻ መሆኑ ነው። ኔትወርኩ ሲጠፋ መሳሪያ እሁድ መከላዩን በትዕዛዝ አስወጥቷል። የኦሮሞ ልዩ ኃይል በስፍራ የለም። ቢኖርም ከኦነግ የተለየ ምንም የሚያመጣው ነገር የለም። ቆይቶ ባለጉድሮቹ ሹርቤዎች የኦነግ ሽመልስ አብዲሳ ጦር ከነዘመናዊ መሳሪያቸው ወደ ጃርደጋ ጃርቲ ግልብጥ ብለው መጡ፣ ፈሰሱም። መሸነጋ አምስተኛ ቀን። ትናንት ሐሙስ ከማለዳው 12 ጀምሮ የተፈራው ደረሰ። በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቲ ወረዳ ኦነግ ሸኔ የተኩስ እሩምታ አማራዎች ላይ ከፈተ። እስካሁን እኔ ራሴ ደውዬ የነገርኳቸው አማራዎች እንደነገሩኝ ከሆነ ከአምስት በላይ አማራዎች ወድቀዋል፣ ተረሽነዋል። አንድ የሰባት ልጅ አባት፣ አንድ የሌላ የአምስት ልጅ አባትና አንድ ወጣት ተማሪ መገደላቸውን ነግረውኛል። የሁለት ሬሳ እስካሁን አልተገኘም። ግድያውን ተኩሱም ግን እንደቀጠለ ነው።
በሰሜኑ ጦርነት እየተካሄደ ያለው አማራ ምድር ላይ ነው። ትግሬም ራሱ በድሮን በጀት የሚያልቀው አማራ ምድር ላይ ነው። ትግሬም የሚታኮሰው የሚጨፋጨፈው በአማራ ምድር ላይ ነው። አማራ ደግሞ ለጦርነቱ ከወተት አንስቶ እስከ ሰንጋ ድረስ ለሀገር መከላከያ ሳይሰለች ሳይሰልት ሳያቋርጥ እያቀረበ ነው። ትግሬዎቹ ሲወሩትም የሚዘርፉት ከሊጥ አንስቶ እስከ ሽሮ በርበሬ የሚወድምበት አማራው ነው። እሱ እየተራበ እስኪወረር ጥምር ጦሩን ሲወረር ደግሞ በወያኔ በአጽሙ ሲቀር ድረስ እየወደመ ያለው አማራ ነው። በወለጋም ይህ እየታረደ ያለው ያው አማራ ነው። ያውም የወሎ እስላም አማራ። አማራውን እስላም መሆን ከመገደል አያድነውም። አማራ መሆን ነው የሚያስገድለው። አማራውን ክርስቲያን መሆን አያድነውም። አሁንም አሁንማ የአማራው መታረድ እንድም ሰው አያስደነግጥም። ነጮች ቢሆን ሁለት ትግሬ ሲሞቱ የሚያነሱት አቧራ አምሻ አማራ ሲታረድ እንኳ አይተነፍሱም። አማራ ላይ የፖለቲካ መሪ የለም ወይ ድርጅት የለም። እንዲህ ያለ እረኛ ሜዳ ላይ የቀረ ህዝብ ነው። ደግሞ እኮ አማራ የሚታገለው ራሱ አማራ መሆኑ ነው። እንደዚህ ለፍች አስቸገረ ህልም የሚመስል ጊዜ ከዚህ በፊት በዚች ምድር ላይ እንደነበር ሰምቼም አንብቤም አላውቅም። ይሄው ነው እንዲህ መርዶ ከመናገር በራ ሌላ ምንም የሚታረድ ነገር ይኖራል ብዬ አላስብም። ሰው በዚህ ዘመን በዚህ መጠን ልክ እንዴት እንደ ነጋዴ የሆነ ተቆርቁሮ ተሟጋች አይዞህ ባይኛ አዳኝ መሲህ እንድፍሬ እንኳ ጀግና እንዴት ያጣል? እጹብ ድንቅ ነው። ዘመድኩን በቀለ። ውድ አድማጮቻችን ለሰዓቱ ያዝነው መረጃ ይመስል ነበረ። ስለተከታተላችሁ አመሰግናለሁ። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።